ወደ ስራ ልሂድ።
እ? እንዴ ስራችንንማ ጨረስን አይደል እንዴ?
እባክህ ያልኩህ PlayStation ነው። ምንም መላ የለኝም። እጄ ልቀጣቀጥ እዛ።
ተው ተው ማቲ፣ እንደዚህ አይነት ቦታ አትሂድ ተው።
ፋራና እንዴ ገንዘብ አገኝበታለሁ እኮ።
ልታስቀኝ ነው እንዴ? አንተ PlayStation ቤት ሄደህ ስለተጫወትክ ማን ነው ለአንተ ገንዘብ የሚሰጥህ? ጭራሽ ገንዘብ ሰጥታቸው ትመጣለህ እንጂ።
አንተ ቆይ ግን ከየት ነው ገንደሱ ያመጡ? ኮባ ነገር እንዴ ኔፕ ነህ? ሲጀመር እኮ PlayStation ቤት ገንዘብ አስይዘን ነው የምንጫወተው።
ቁማር ቁማር እና ምን ልትል ነው?
PlayStation ቁማር ነው? ኧረ በእናትህ ይኸውልህ ቁማር የሚባለው ከረምቡላ፣ pool፣ ካርታ።
እባክህ በቃ እንዴ ብር የምታስይዝበት ነገር ሁሉ ቁማር ነው ብሎኛል። እሺ አባቢ።
አቦ በቃ ተፋተኝ፣ የራስህ ጉዳይ ነው። ከፈለክ አትምጣ። ደግሞ ሲጀመር ማን አለ አንተ?
ብትለምነኝ ራሱ አልመጣም። እሺ ድፍረቱ በእናታችሁ።
አለን እንዳለን። አዎ እቱ አንደው አሹ ብለሹ።
ደደካ። እንዴት ነው?
አለሽ?
እንዴ ተረጋጋ እንጂ ቀረጠፍከኝ።
በሩንም አፍሽንም እኩል ከፈትሽው እኮ። ደግሞ በጠዋት ምን እግር ጣለሽ?
እከዬ ጠዋት፣ ቀን፣ ማታ፣ ሌሊት ምናምን ታውቃለህ እንዴ?
እንዴት አለይም? እኔ እምቡቅቅላ ነኝ እንዴ?
አያው አለ አይደለ ጠዋትም ቀንም ማታም ሁሉም ሰዓት ላይ ለሽ ስለምትይ ይንጋ ይምሽ ቀትር ይሁን ጠዋት።
ትመለከ እንደቀደቃል እንዴ? የእነሱ ሲገርመኝ ደግሞ አንተም በእንቅልፍ ልትመጣ ነው።
እከዬ ባንተ እንቅልፍ ምን ሰተት ምን ጥልቅ አድርጎኝ ለሽ ጦሽ ፐሽ በልበት እንቅልፉ ነ።
ይህ ነው የሚባለው እኮ። አሹ ብልሹ። አንዳንድ ጊዜ እኮ ያንቺ ቅንጭላት ተሰራለች እኮ።
ይኸውልህ እከዬ ቅንጭላት ያንተ ነው፣ ጭንቅላት የኔ ነው።
ያው ነው።
አይደለም። ይኸውልህ ግን የሆነ ቢሆን ማለት ነው ይሄ ጭንቅላት እኮ የዚችን ሀገር ኪነ ጥበብ እግሯን ዘርፈፍ ከቀሚሷ ሰፈፍ ብላ ቁጭ ብላ እንደ ልቧ እንድትንሸራሸር የሚያደርጋት ይሄ ጫንቃ ይሄ ጭንቄ ነው።
እሰይ እኔ ተሸካሚ።
እከዬ እከዬ።
ወየ።
በዚህ አለ።
ለምን ፈለግከው ደግሞ በዚህ?
ለምን ፈለግከው? ጥበብ ጠርታው።
ታዲያ ራሷ መታጠረውም አንተ የማን ተላላኪ ነህ?
እከ በእኔና በኪነት መካከል ጥልቅ እንዳትል፣ አይመለከትህም፣ አያገባህም፣ አይገባህም።
አንተ እንዴት ነው የማይገባኝ? እንዴት ነው የማያገባኝ?
ምን ልልህ ፈልጌ ነው የኔና የበዜ ይሄ መስተጻምራዊ አግብሮአዊታዊ አንድነት ሙያዊ ነው፣ ሙያ ነው ያገናኘን ልልህ ፈልጌ ነው።
ወዳት ወገኝት እንደ ወጎጉ ሲያምር ነው እንጂ አንተና በዛብህን የሚያገናኝ ሙያ ከየት የመጣ ሙያ ነው? እባክህ።
ጥበብ ናታ ታላቋ ጥበብ። እነሆ ልጄ የልጄን ልጅ ጥራልኝ አለችኝ። እኔም ይኸው ጥሪዋን ተቀብዬ በዚህ ልጠራው ወደድሁ። በዛብህ በዛብህ በዙ በዝዬ ይኸው ይኸው የጥበብ ጥሪ ጠብ አይልም አላልኩም?
ገባህ? አገኘው መስሏል።
በዚህ ስፈልግህ ስፈልግህ
እንዴ ኧረ አታስቀኝ። አንተ ደግሞ እኔ ለምንድን ነው የምትፈልገኝ?
እኔም በዝዬ ለምንድን ነው የምትፈልገው ብዬ እኮ ጠይቄልህ ነበር። እሱ ግና ጥበብ ልካኝ ጥበብ ጠባኝ ምን ትስ ሲልልህ ነበር።
ይኸው እንዳለው ነው። በዚህ ወንድሜ ጥበብ ስታበር ስታከንፍ ልካኛለች። ልጄ የልጅ ልጄን ጥራው ብላኛለች። አሳርፍ።
ለአንተ ማሳረፊያ የሚሆን ቦታ የለኝም። እሺ ስትፈልግ ሄደህ ቦሌ ረፍሽ።
እንዴት እንደዚህ ይባላል? እ? እኔ ትልቅ የምስራች ይዤ መጥቼ ጓጉቼ ስመጣ ዝርፍፍ ክርፍፍ ብለህ ምስር ብላ ትለኛለህ ብዬ ስል እንደዚህ ይባላል አይባልም። ታላቅህ ወንድምህ ነኝ አይደል እንዴ?
እሺ እኔ ከስራ ነው የምመጣው። እሺ I'm tired። እንዴ ደግሞ ለአንተ የሚሆን ጊዜ የለኝም። እሺ።
በዝዬ እንዲሁ ሺህ የተረፈ ጊዜ ቢኖሩ ተዚህ ጋር እንዳታወራ ግድ የለም። እንዴ ምንም የማይጠቅም እኮ ከንቱ እኮ ነው እኮ።
ይኸውልህ አንተ እኮ ለዚች ሀገር አሉ ከሚባሉ ግንባር ቀደም ፈርጥ ተጠቃሽ የዳንስ ባለሙያዎች ውስጥ አንዱ ነህ።
ማን ያለው?
እኔ አርቲስት አሸናፊ ድፋባቸው። እኔ ይኸውልህ ካለኝ ተቀባይነት አንጻር እኮ እንኳን ዳንሰኛ ዶክተር ነው ኢንጂነር ነው ብል ህዝቡ ኡኡ ብሎ ነው የሚቀበል። አይደለህም እንዴ?
አይ ልክ ነው ግን
ግን አይባልም። ግን ካለ ነገር አለ ይላል ድፋባቸው። አፌ ቁርጥ ይበልለት አባቴ። ይኸውልህ ምን መሰለህ አሁን ዳንስ ልምምድ ምናምን ዝባዝንኬ ገለመሌ ተውና እኔ የምልህን ብቻ ስማኝ።
እንዴ ስንት ደረጃ ደርስበታለሁ ያልኩትን የዳንስ ልምምዴን ትቼ ለምንድን ነው አንተን የምሰማ?
በዜ ትራፊክ እንዳባረረው የታክሲ ሹፌር ዙሪያ ጥምጥም ከምትሄድ አቋራጯን ላሳየ እያልኩ ነው። ተስማማለህ አትስማማም? ተጫን የፈለግከው።
እሺ ተናገር። One minute ago.
አንድ ደቂቃ ስለሰጠኝ አመሰግናለሁ። ይኸውልህ ምን መሰለህ ጉዳዩ፣ እኔ አሸናፊ ድፋባቸው ከተለያየ የመንግስት አካላትና ማህበረሰባዊ ጉዳይን የሚፈቱ ድርጅቶች ጋር በጋራ በመሆን ሐዋሳ አካባቢ ለሚገኙ
ኧረ
በዚህ አታክትሽ አይደለ?
እንዴ በጣም።
እኔ ነው እንዲህ ነው ያዛለቀኝ። በይ ለጥቄ መጣና አግዝሻለሁ። ወደ ባለቤት መጣሁ።
የምትነግረኝ ነገር ምንም ሊገባኝ ስላልቻለ ግባና ለርስቴ ንገራትና ሁሉንም ነገር ቀስ እያለች ታስረዳኛለች። እሺ።
እንዴት አይገባህም? Why your head is my head አይደል እንዴ? አንድ አይነት ጭንቅላት ነው ያለን ሁለታችን። ለምንድን ነው የማትረዳው? ይኸውልህ ሐዋሳ አካባቢ ለሚገኙ አማተር አርቲስቶች እኔ professional አርቲስት አሸናፊ ድፋባቸው ስልጠና ልሰጥ ነው።
ስጣ። ታዲያ እኔ ምን አገባኝ? Don't forget me. Why your life.
I don't forget you.
Your life is my life፣ አብረን እንደግ ነው ያልኩህ።
ከኔ life out of the life ሁንልኛ።
እኔ በጥበብ ውስጥ ያሉትን ፊልም ጽሁፍ፣ ቲያትር ጽሁፍ፣ acting ኡን፣ directing ኡን ሳፋፍመው አንድ ሁለት step ም ቢሆን ያው ዳንስ ታውቃለህ፣ እሱን ስልጠና አንተ የዳንሱን እንድትይዝ።
አልፈልግም።
እኔ እኮ አይደለሁም የጠራሁህ። ወይ በዚህ እኔ ነው እንዴ? አይ ያልከኝ ጥበብ እኮ ናት የጠራችህ። በዚህ ጥበብንማ እጅ ነስተህ ነው እንጂ መቀበል አልፈልግም አይባልም። ለምንድን ነው የማትፈልገው?
ከመሬት ተነስቶ ማሰልጠን አለ። መጀመሪያ እኔ መሰልጠን አለብኝ። ከዛ በኋላ አሰለጥናለሁ።
እኔማ ያው አይምሮህንም ታሰፋለህ፣ ጭንቅላትህን ታመጥቃለህ፣ ታመነጥቃለህ፣ ሙያህን ታዳብራለህ ብዬ ነበረ። በዛ ላይ ደግሞ ክፍያውም ቻፓው አሪፍ ስለሆነ ይጠቅማል ብዬ ነበረ። ካልፈለግክ ተወው።
ውይ አልፈልግም አልኩ እንዴ? አንተ ያማል እንዴ? እኔ መቼ አልፈልግም አልኩ? እከ አሁን አልፈልግም ካፌ ወጥቷል ወጥቷል።
ለያውም አስረግጠ ነው አልፈልግም ያልከው።
ለነገሩ አንተም ያማልሽ አሽዬ ወንድሜ፣ እኔ እኮ አልፈልግም አላልኩም።
ተው እንጂ ወንድሜ፣ አንሸመጣጠጣ። አልፈልግም ብለኸኛል። እዚሁ
ልበላ እንዴ ያልኩ እንደሆንስ እኔ ትልቅ ባለሙያ አይደለሁ እንዴ? እንዴ እንደ ጀማሪ ባለሙያ በአንዴ እሺ ማለት አለብኝ? መግደርደር አለብኝ። Feeling is stop stop።
አልመሰለኝም። እኔ ስለ ቻፓዋ ስለ ፍራንኳ ሳወራ ነው ድንገት እንዲህ ስትቆሰቁሽ የነበርሽ ሰው እጥፍ ያልሽው እንዳይመታ ፍሬቻ ነገር።
አሽዬ ለስንት ቀን ነው የምንሄደው?
3 ወይም 4 ቀን ቢሆን ነው። ለማንኛውም ግን ገንዘቡ የሚከፈለን ከስልጠናው በኋላ ስለሆነ ለስልጠናው የሚሆኑንን የትራንስፖርት፣ የምግብ፣ የመኝታ ምናምን ገንዘብ ያው ሰነቅ ማድረግ አለብሽ፣ ያዝ ማድረግ።
አሹ ደግሞ ደህና ነገር ተናግረ ተናግረ ታበላሸዋለህ እንዴ። እኔ ገንዘብ ከየት አመጣለሁ? ታውቃለህ፣ ቻፓ የለም።
በዚህ ረገይ ቢኖርህም እንዳትሰጠው ገንዘብህን ሊሞጨልፍ ነው ይሄ ጭልፊት።
እኔ አሹ ቶ በቃ ቶ ለምን አይቀርም ይሄ ጉዳይ ይቅር በቃ።
አትፍጠን አትፍጠን። እኔ እኮ ገንዘብ የለኝም ብዬ እኮ ነው።
እንዴ
Monthly not income on።
እና አባቢን የጥበብ ጥሪ ነው ብለህ መጠየቅ ነው።
ይሰጡኛል?
ይሰጡሃል። የጥበብ ጥሪ ነው እያልክ ግባ።
እሺ፣ የጥበብ ጥሪ ነው።
ጥበብ ጠራችኝ፣ ጥበብ ጠራችኝ፣ ለስለስ ጥበብ ጠራችኝ፣ ይሄ
ጥበብ ጠራችኝ፣ ጥበብ ጠራችኝ፣ ጥበብ ጠራችኝ።
በዚህ እሺ፣ ለመሆኑ ስንት ነበር የፈለከው? ስንት ይበቃሃል?
ያው
ያው ምን ያው አለ ምን ያው ትላለህ? ግድ የለህም ያው አያስፈልግህም። ይኸውልህ ያው
አባቢ ሰው እንዲያርገው ማጥማማት
ይበቃል። በፍጹም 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 አልሰጥም።
እንደ አባቢ ለምን አትሰጡኝም? ለስራ እኮ ነው።
እውነትህን ነው፣ ለስራ ነው። እኔም እኮ ይህንን ለስራ ነው ያስኩት።
እንደ አባቢ አትቀልዱብኝ እንጂ።
ቀልዱንማ እኮ አንተ ነህ ገና ከሰልጣኝነት ሳትወጣ አሰልጣኝ ነኝ ብለህ ምን ይላል ይሄ ቀልደኛ?
እንዴ አባቢ፣ ሰው በየቦታው የዚችን ሀገር ሀብት የሚቦጠቡጠው ያለ ቦታው እየተገኘ አይደል እንዴ? በዚህም ለተወሰነ ቀን አሰልጣኙ ነው ቦጨቅ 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 አድርጎ የድርሻውን ይወስድና እኛ ጋር መጥቶ በተን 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 ያደርገዋል። በቃ
ይበቃል። ምንድን ነው የምትለው? እንዴ በዚህ እኮ ገና ሰልጣኝ ነው። ሰልጥኖ ያልጨረሰ ልጅ እንዴት ብሎ ነው በአንዴ ተመንጥቆ አሰልጣኝ የሚሆነው?
እንዴ ማሚ፣ እንኳን እሱ ሙያውን በቀዳዳ በጭላንጭል የሚያውቀው ቀርቶ ስንቱ ስንቱ ጤና ረዳት የነበረው ኢንጂነር፣ accountant የነበረው ዶክተር የሆነበት ቦታ የለም።
እኔ እኮ የማውቀውን እኮ ነው የማሰለጥነው፣ የማላውቀውን አላሰለጥንም።
ቆይ ግን ካንተ የተሻሉ የሚያውቁ አሰልጣኞች ጠፍተው ነው?
እሱ እኔ ምን አውቃለሁ? እሱን የሚያውቀው አሹ ነው። እኔ የማውቀው አንተ ምርጥ የዳንስ ባለሙያ ነህ ተብዬ መመረጤን ነው።
ኧረ እባክህ እሱን ብሎ መራጭ ደግሞ እሱ ነው። አንተን ምን ለምን አብረህ አዝግማለሁ?
አሃ በዘመድ ነው።
አዎ አንቺ ባመጣሽልን ዘመድ።
ዝም በል እዛ። አንተ በዘመድ ሐዋሳ ከምትሄድ ደህና ዘመድ ፈልገህ ውጭ ሄደህ ለእኛ ሳታሳልፍልንም።
በቃ አትሰጡኝም አባቢ፣ አትሰጡኝም ማለት ነው።
በዚህ ስንት ጊዜ ልንገርህ፣ አልሰጥህም፣ ፈጽሞ አልሰጥህም። አየህ ይሁን ብዬ እሺ ብዬ እንኳን ብሰጥህ በአንተም ወደፊትም ሰልጥነው ትልቅ ደረጃ ላይ በሚደርሱት ወጣቶች ላይ ትልቅ ደባ የፈጸምኩ ያህል ነው የሚሰማኝ።
ዘርሽ ያለው ዋናው ነው። በተጨማሪ ብቻህን ከዚህ ሐዋሳ ድረስ ሄደህ እንድትመጣ አንፈቅድልም።
እንዴ ብቻዬን እኮ አይደለም አሹ አለ።
ሰው ጠርተህ ሞታል። ቤት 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 ቤት። ስማ ልንገርህ፣ አሹ እንኳን አንተን ይዞ ሊሄድ ቀርቶ እሱን ራሱ አዝሎ ሽኮኮ ብሎ የሚወስደው ሞግዚት ያስፈልገዋል።
እናንተ ባትሰጡኝም እሄዳለሁ። እሺ አቆራርጬ ቢሆን እሄዳለሁ።
በባህር
ቆይ አዛሉ፣ እናንተ ባሰጡኝም አቆራርጬ መሄዴ አይቀርም ሲል ምን ለማለት ፈልጎ ነው?
እኔ እንጃ፣ እኔም አልገባኝም። ዘሩ ቀለጠ።
ምን ሰው ብቻ አሁን ሁላችንም ቀልጠናል እንጂ። ቆይ ቆይ ቆይ፣ አሃ ሐዋሳ ቅርብ መስሎት በእግሩ ሊያቆራርጥ ይሆናል አጅሬ።
እንዴ እንዴ በዛብህ
እንዴ
ኧረ በዚህ ከቤት ጨርሽ እንዴ?
እንዴ ማውኝ ነው ከቤት የምባረረው።
እና ምን ሆነህ ነው
አንተ ደግሞ think አታደርግም እንዴ?
ታዲያ? ምን ሆነህ ነው እንደዚህ አቻኩሎ የጠራኝ?
እባክህ አንድ ስራ ሐዋሳ አግኝቼ ልሄድ ብዬ ምን ያጣው።
ኧረ በዚህ ኧረ በእናትህ እንደው እችን አንድ አምስት እንግሊዘኛ ይዛል። በቃ እንደ እንግሊዘኛ ተናጋሪ ያደርጋል። ኧረ ጆሮዬን አሻገትከው። ኧረ በእናትህ
ታዲያ አንተን ምን አስፈራ? እንግሊዘኛ አለመቻል እኮ በአንተ አልተጀመረም። እንደ እኔ ይኸውልህ ደፈር ብለህ ስትናገር ነው ጎበዝ ተናጋሪ የምትሆነው። እንደኔ
በቃ የመጨረሻ እኮ ኮሜዲ ሆነሻል እኮ አስቂኝ ሆነሻል። ታዲያ እኔ ምን እንዳግዝሽ ጠራሽ? ሌሊት እንድሸኝሽ?
ኧረ አይደለም ማቲ፣ ያው ታውቃለህ አንተ ገንዘብ ታገኛለህ። ስለዚህ ስመጣ የምሰጥህ
በቃ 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 ያዘው እንዴ! ከዛ ድረስ የጠራኝ አቻኩለ ገንዘብ አበድሬ ምናምን ልትል ነው?
እንዴ?
አንተ shame አታውቅም እንዴ?
ምን ችግር አለው? እኔ ጓደኛ አይደለሁ? ከጓደኛም አልፎ ወንድምህ አይደለሁ?
ኧረ መጉዝጉዝ ይቺ ጩኒሽ እኮ የመቼ ነው የምትመቸኝ። በዚህ ደግሞ በዚህ ሰዓት እኮ ጉደኛ እንጂ ጓደኛ የሚባል ነገር የለም።
ታዲያ ስጠኝም ማለት ነው።
በዚህ እኔ እኮ እንደሱ ልሽ ፈልጌ እኮ አይደለም እንዴ። እኔ ተቀጣቅጬ ከዛ ድረስ የማመጣውን ገንዘብ ለአንተ ከማበደር እንዴ አንተ ከመሀል ሜዳ እገባለሁ፣ ፔናልቲ አገባለሁ፣ ባናና ሹት አገባለሁ ትል የለ እንዴ? እንዴ ታዲያ ከይህን ሁላ ከቻልክ ና እንሂድና እንቀጥቅጣቸው በዚህ።
እሱማ እኔ በደንብ ነው የምችለው፣ ግን ቁማር ነው።
ኧረ በእናትህ አንተ ልጅ እንዴ PlayStation ቁማር አይደለም። አይገባም እንዴ? ስንቴ ነው የምነግርህ?
ኧረ በእናትህ ነው ቁማር ነው። እሺ
እኔ እንደው ምን ይሻላል ግን?
ኧረ ተይ
በዜ በዜ ቢመስልም ኑዛዜ ያሳያሉ ዝዋዜ ጠብ እስከሚል ወዜ ቅርብ ነው ደሞዜ። በዜ በዜ ታለ በዜ
በዜ እኔ የምልህ ይሄ የአሁኑ የግጥም መድብል መሆኑ ነው።
ነገር
በዜ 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 አሁን ደግሞ ከኛ ራስ ላይ ወርደህ ሄደህ በዜ ላይ ጎብ ብለሃል።
ምን እባክህ አባብዬ፣ ወንድሜን እኮ በዜም በጥበብ ላሳድገው ልመንድገው ብዬ እኮ ነው። ምነው አጠፋው እንዴ? ካጠፋው ልቀጣ።
አዎ ቅጣት ቅጣት ያላት ነገር ጥሩ ናት። መቀጣቱማ አይቀርልም፣ ትቀጣለህ። እንዴ ከኛ ጋር ሳትነጋገር ከኛ ጋር ሳታወራ ዘለ ከበዜ ጋር ዝም ብለህ ታወራለህ።
እኔ ገና አውርቼ ሳልጨርስ እዚህ መጥቶ ቱቱቱቱ ይላል። አባቤ የዚህ ቤት ልጆች ፈጠኑ እንግታቸው።
ለካ በሚስጥር ነበር ልታስኮበልለው የነበረው። አንተ ወዴት ልታሻግረው ነበር?
አባብዬ ሚስጥር እንኳን አልነበረም፣ ግን ያው ቀስ ብለን surprise እናደርጋቸዋለን። አሁን ዝም ብለህ ብሩን ብድግ አድርገህ ተቀብለህ ና ና።
ቀልደኛ ነህ እባክህ። እንደው ገንዘቡን ለምን እንደሚያውለው ምን እንደሚያደርግበት ሳናቅ ገንዘብን ያክል ነገር ዝም ብለን አንስተን የምንሰጠው ይመስልሃል?
መጀመሪያ ማመን መተማመን፣ ቀስ ብሎ ገንዘቡን መቀበል አይደል እንደ የሚባለው አባብዬ። ዋናው ነገር ነግሯችሁም ከሰጣችሁት ገንዘቡን ጥሩ ነው፣ ችግር የለውም።
ሞላጫ ነግሮናል፣ ነገሩን ነግሮናል፣ ግን በጉዳዩ አላመንበትም። ስለዚህ አንሰጠው።
ለምን አባቢ? በእኛ መሀል መተማመንማ ያስፈልገናል እኮ። ደግሞ የጥበብ ጥሪ ከባድ ነው። ጥበብ ስትጠራ አቤት ወዴት እንጂ እንዴት፣ ለምን፣ ምንድን ነው አይባልም። ስለማይባል ነው አባቢ። ቢቻል እኮ ከሆነ ደስ ባለ አይሆንም።
እኔ የምልህ እንደው እኔ ደግሞ አንተን ማለት አዎ፣ አንተን ማን ነው የጥበብ ቃል አቀባይ ያደረገ? ይርጣ ከዚህ ውጣ!
እንዴ ዘርሽ
በቃ አይሄድም ብያለሁ፣ አይሄድም።
አባቢ እማሚ፣ በእውነት ጥበብን አስከፍታችኋታል። ጥበብን ቂም አስይዛችኋታል። ነገ ምላሹን ታዩታላችሁ። ጥበብ እነሆ አንቺ ግን ለዘላለም ኑሪ፣ ትበቀላችኋለች።
በያ peace ናችሁ ጀለሶች። አማን መጣ።
ቋጣሪው መጣ።
እኔ ምንም ማቲ ቋጣሪው የሚሉ ለምንድን ነው?
ብራቸው እንዳለ ጠራርጊያቸው ስለሚሄድ ነዋ። እዚህ እኮ ወፍ ይቻላል።
አይ
አንደኛ እኮ ነው።
ተው እስኪ እኔ አሁን የጎልና ዳር እንደማዘንብብህ
አይ እስኪ እናየለሱ ግን በዚህ ለምን እናንተ እርስ በርስ ከምንበላላ ለምን አንድ ላይ ሆነን እንዳለ ለምን አናጭዳችሁም?
ማቲ ፈርታል ፈርተኛል፣ ፈርተኛል።
ግድ የለህም በዚህ ግባ ግባ፣ እሺ ግባ። እኔ ለራስህ ብዬ ነው።
Yes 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 ገብቷል። ተበልተሃል። በቃ Yes.
እንዴ ቤት የገባ ኳስ ጎል አይደለም ተባብለን የለ እንዴ?
እኔ ምን አገባኝ ታዲያ? በዚህም ገባ በዚህም ገባ፣ ዋናው ጎል መግባቱ ነው። አንተ ዝም ብለህ አንተ
ኧረ በእናትህ የቤት ብር ነው። ኧረ በእናትህ የቤት ብር ነው።
ለቀባ ለቀኝ።
እድር የምከፍለው ነው ስጠኝ ብሬን። እድር የምከፍለው ነው ስጠኝ ብሬን። ስጠኝ።
አንተ ለቀኝ።
ስጠኝ ብሬን።
Yes yes ግባ።
አቦ በእናትህ ዝም ብለህ ተጫወተሽ ከተጫወትክ ዝም ብላችሁብኝ። እሺ ጆሮዬ
እንደፈለግክ ልጁ እንዴ በእኔ አፍ አንተ ምን አገባ?
ምን አይነት
ማቲ ፈርተሃል፣ ፈርተሃል።
ማን ነው የሚፈራ? እኔ ነኝ አንተን የምፈራ?
እንቀጥል። አግባ አግባ፣ ጎል yes።
ኧረ እባክህ አትጩህብን።
አንተ ተይው፣ ይሄ ሁሉ ለማን ነው?
እንዴ አባቢ ለራሴ ነው። ፈንዲሻ መብላት እኮ ጉም እንደ መብላት ነው የሚቆጠረው። ሆድ ውስጥ ገብቶ ምን
ካልጠቀመህ ተወዋ። ላንተ ጉም ነው፣ ለእኛ ደግሞ ምግብ ነው። እኛ እንበለዋለን። ጉም አይደለም። እኔ ከዚሁ ዘግናለሁ። ታየው እንዴ እዚሁ እያለ እዛ ድረስ ምን
እናንተ እናቴ፣ እኔ የምለው ሻሼ በዚህ ጠዋት እንደወጣ አልተመለሰም እንዴ?
እመትትይ አዎ እትዬ አልተመለሰም። እኔ እኮ የት እንደሄደ ያወቃችሁ መስሎኝ። አታውቁም እንዴ?
ገንዘብ አልሰጥም ስላላችሁ አኩርፎ ነው። ግን ጥሩ ነው። ገንዘብ ጠይቆ ማጣት ምን እንደሚመስል ይኸው።
በዚህ አንቺ ነሽ እንዴ? እኔ ደግሞ እኮ ልጆች ሳንቀው ነው በድንጋይ መቱ ብዬ።
ታዲያ ማን ሊሆን ይችላል? እኔ እኮ ነኝ በዛብህ ዘሩ ሞላ።
ዛሬ ደግሞ ምን ተሸክመሽ?
ፍራፍሬ ምናምን ካስፈለገ ብዬ ነው። ምን ነው አያስፈልግም እንዴ?
ወሬ ያስፈልጋል። አይ አንቺ ጀግነሽ እባክሽ።
እንዴ ከምትበላው ተቀበለኝና እንግባ እንጂ።
አንቺ ጎንጎ ኦ አቸናል እኔን ነው
እከ እንግዲህ እኔን ነው ይላል እንዴ ደግሞ አሁኑ ማን ነው እባክህ ሙዝና ብርቱካን አንተን አሸክሞ የላከልን?
ጋሼ ናቸው።
ጋሼ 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 እኔ
ምልለ ጋሼ በዛብህ ናቸው እንጂ።
ጋሽ በዛብህ እንዴ? ጋሽ በዛብህ ደግሞ ማን ናቸው?
አታውቋቸውም እንዴ? በዚህ ቀብራሪ
ኧረ ላሽ በዛብህ ጋሽ የተባለ ምን አግኝቶ ይሆን? እሺ
አንዴ ዛሬማ ተጋሼ በላይም ሲያንሳቸው እኮ ነው።
በዛብህ ምን ሆነ ነው እንዲህ የተኮፈስከው?
ምንም።
እሺ ለመሆኑ ብር ከየት አመጣ?
ጥሩ ጥያቄ ነው። በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። የሰው ልጅ በደንብ ካሰበና ጠንክሮ ከሰራ ገንዘብ እኮ ወደሱ ይመጣል።
አይ በዚህ እና አሁን ጠንክሬ ሰርቼ ነው ብር ያመጣሁት እያልከን ነው?
በደንብ ነዋ። ለዛውም ላቤን አንጠፍጥፌ ጉሮሮዬ እስኪቀደድ ጮኬ።
እኔ የምለው የእድር ጥሩምባ ነው እንዴ ያስነፉ?
አድላቸው
አድላችኋለሁ። እስኪ አሽቱ አዝልቂ
እንዴ ተጠቃቀሙበት።
እንዲህ ነው እንጂ አንዲ በቃ አጓራውን ትቼ እንደው ጋሼ ይቅርታ አድርጉልኝ።
ኧረ ምንም ችግር የለም እሱ
በቃ ሂጂ እትይ
በቃ በቃ ተው ተው ተው። እኔ የምልህ በዛብህ
እንዴ ታዲያ ወዴት ልትሄድ ነው?
አሁን ከዚህ ቀጥሎ እንግዲህ ሌላ ሰው የሚፈልግ ካለ እኔ ጋር ይቀመጥልህና እያመጣሁ እሰጥልሃለሁ። እሺ በስርዓቱ።
እችላለሁ።
አዎ እኔ ታዛዥ ነኝ። አንተ ያልከኝን ሁሉ ነው የሚያደርገው። እናቴ ራ
አባቢ ይሄ ልጅ ግን ገንዘቡን ከየት እንዳመጣው መጣራት አለበት። ኪሱ ራሱ እንዴት እንደተወጠረ ነው።
እቺ ልጅ አሁንም አትሰማም። ሰርቼ ነው ያመጣሁት አልኩሽ አይደል እንዴ? ሰርቼ ባመጣሁት ገንዘብ ደግሞ አንቺ ምንም አያገባሽም። እሺ
ለምንድን ነው የማያገባት? ስማ ልንገርህ፣ እሷ ብቻ አይደለችም። እኛም ምን ሰርተህ ይሄንን ገንዘብ እንዳመጣኸው ማወቅ እንፈልጋለን።
አትቸኩሉ። ወደፊት አዋጭነቱን አይቼ እነግራችኋለሁ። ለዛሬ ግን አሪፍ ዝግ ነው የዘጋውበት።
እኔ የምልህ ይሄ ዳንሱ ነው ወይስ ሌላ ስራ?
አባቢ አንድ area ነው። እንደ ዳንስ የጭንቅላት mind የሚጠይቅ ነው።
አይ በዚህ ጭንቅላትም mind ም እኮ አንድ አይነት ትርጉም ነው ያለው። ወይ እንግሊዘኛ ለምን አይቀርብህም?
ምን አለ ገንዘብ እያለው እንኳን ባታረሚው።
ለምን እተወዋለሁ? እንደውም አሁን ገንዘብ እያገኘው ስለሆነ ተናገረኝ ብሎ ነው መጥቶ የሚለምነኝ። እሺ ደግሞ ለእንግሊዘኛ
እውነትህን ነው።
በዚህ በዛብህ ምን ሆነክ ነው?
ደግሞ ምን ሆንክ ልትይ ነው?
አይ እኔ ስመጣ ደንግጠህ ተኛ ብዬ።
እንቅልፌ ስለመጣ ነው የተኛሁት እንጂ አንቺ ስለመጣሽ አይደለም።
እስቲ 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 ተነስ።
ምን ልትይ ነው?
ምንድን ነው የደበቅከው?
ምንም አልደበኩም፣ ምንም አልደበኩም። ውጪልኝ። ደግሞ ክፍሌ መጣ ልትረብሸኝ ትፈልጋለች እንዴ? ውጪልኝ!
አልወጣም፣ አልወጣም።
ውጪልኝ! እንዴ!
አንቺ ደግሞ በሩን ዝጊ መጀመሪያ።
ዛሬ እዚህ ቤተሰቦች ምን ሆናችኋል? ከመሬት ተነስታችሁ ቁጣ ቁጣ የሚላችሁ?
እኔ ስላስበረድሽ ነው የተቆጣሁት። ሌላ የተቆጣሽ ሰው አለ እንዴ?
ይሄ በዚህ ነው። እሱማ ዛሬ የሆነ የደበቀው ነገር አለ
እውነትሽን ነው ርስትዬ። በዛ ላይ ደግሞ ብዙ ገንዘብ ይዟል
እኮ። ምን ሰርቶ ነው ያመጣው?
እኔ ምን አውቃለሁ? በዚህ አጭር ጊዜ ውስጥ ይህን ያህል ገንዘብ ያለምንም ስራ የሚገኝ ቢሆን ኖሮ እዚች ሀገር ውስጥ አንድ ድሃ አይገኝም ነበር።
እኔም ያሰብኩት እንደዛ ነው።
ሰርቆ መሆን አለበት።
በዛብህም አይሰርቅም።
ርስትዬ፣ በዛሬ ጊዜ እንኳን ስለሌላ ሰው ስለ ራስሽ እርግጠኛ ሆኖ መናገር ከባድ ሆኗል።
ቢሆንም በዛብህ እንደማይሰርቅ እርግጠኛ ነኝ።
እኔ ደግሞ በዛብህ እንደሰረቀ እርግጠኛ ነኝ። ምናለች ምዕራፍ ዘሩ ሙላ ኃይሌ ታያለሽ።
እንቀጥል። እሺ አሁን
ግባ ግባ ግባ። ነፍሴ ተሸንፈሻል። አንቺ ልታፋፍር ባለው ነው እንዲያ ነጩና የመቸኝም በል አንጣ።
እሰጥሃለሁ። እሺ
እንቀጥል።
ብር የለኝም ጨርሻለሁ።
ፈርተህ ነዋ።
አረ ፈርቻ አይደለም ብር ስለጨረስኩ ነው።
አንተን ይመችህ እንጂ በፈለግኩ መጫወት እንችላለን። በልብስ በጫማ ጣጣ የለውም። ብቻ አንቺን ይመችሽ።
እንዴ እንደዚህ ይቻላል እንዴ?
አዎ አትጨናነቅ፣ ጣጣ የለውም።
ወይ አሹ ብልሹ።
አሳሊ ስልኩ አይሰራም አይደል?
ኧረ እምቢ አለኝ ዘርሽ።
በቃ ተይው፣ ይመጣል። ስራ ነኝ ብሎ የለ? አዎ። ስለዚህ ባይሆን ነገ ስለ ስራው በደንብ መጠየቅና ማወቅ አለብን።
ኧረ የዛሬውን በመጣልኝ እንጂ ለነገውማ እኔ ነኝ የማውቀው።
ግድ የለም ይመጣል። ነይ ነይ እንግባ።
አረገኝ ይሄ ብር የተሰራ ደክቶ ለመጀመሪያ ጊዜ በወጉ ተንኳኳ። ማን ነው?
እኔ ነኝ እኮ እኔ ነኝ።
አንተማ
በዛብህ ነኝ።
እንዴ በዚህ እንዴት አመሸሽ?
አቤት፣ ደህና ነኝ እኮ ክፈትልኝ።
ምን ይዘሽልኝ መጣሽ ደግሞ አሁን?
ኧረ ላሻከ
አምባሻ
ልክ። ኧረ በእናትህ በሩን ክፈትልኝ።
ምን አልከኝ?
በሩን ክፈትልኝ። እንዴ ብርዱ ከበደኝ።
ብሩ ከበደኝ፣ ብሩ ከበደኝ። ኧረ በዚህ ልባሚቱ እኮ
ምንድን ነው? ምንድን ነው?
ምን እንደለከፉ ምን አውቄ ጋሼ።
የምን ጉድ ምንድን ነው? እካ ምንድን ነው ጉዱ? ንገረኝ። ምንድን ነው የሆነው?
እሱ ነው የተለከፈው እኮ ማለት ብዬ እንደሆነ ኧረ እኔ
እስኪ ዝም በል። ምንድን ነው እንኳን አትናገርም እንዴ? ማነው እንደዚህ ያደረገ?
እካ ንገረኝ፣ ምንድን ነው ጉዱ?
የምን አባት ያውቄ ብለው እሱ እየተቀጠቀጠ ቢሆን ይናገር እንጂ።
ማሚዬ ሐዋሳ ለመሄጃ ገንዘብ የለኝም አይደል? ለእሱ አገኛለሁ ብዬ PlayStation ብር አስይዤ ተጫውቼ ተበላው።
ቁማር
አባቢ PlayStation እኮ ቁማር አይደለም ብሎኝ ነው።
በለው በለው። እና ልባብህንም ተደቅተህ ነው ማለት ልብሶችን ተበልተህ ነው።
በዛብህ። ኧረ እንደው አንተ ደግሞ ከመቼ ጀምሮ ነው ቁማርተኛ የሆንከው?
ማሚ ስበላ እኮ ቁማር አይደለም ብዬ ነበር እኮ። ከተበላው በኋላ ነው ቁማር መሆኑን ያወቁት።
አይደለ? አዎ። ብዙ ሰዎች ችግር ችግር እንደሆነ የሚገባቸው ችግር ሲደርስባቸው ነው።
በቃ ሂድ አሁን ግባና ልብስህን ልበስ። ነገ ጠዋት ፖሊስ ጣቢያ ሄደን የት እንደተጫወትክ ከማን ጋር እንደተጫወትክ ትመራለህ።
ወይኔ አባቢ ልታሳስረኝ።
ና ና
ኧረ አባቢ ተው አታሳስረኝ ተው።
ትብል እሱን ህጉ ነው የሚወስነው። ይኸው ነገ ጠዋት ሁሉንም ሄደን አምጥተን የሚመከሩት ይመከራሉ፣ የሚቀጡት ይቀጣሉ፣ የሚታሰሩት ደግሞ ይታሰራሉ።
ውይ አባቢ ድከም ቢልህ ነው እንጂ ልጆቹን ነገ አታገኛቸው።
ይገኛሉ፣ ይገኛሉ።
አታገኟቸው፣ አይገኙ።
ከፈለክ እናሲዝ።
እንዴ ቁማር እንደገና
በቃ በዚህ ይመችሽ እባክሽ። እኔ ወደ ስራ ልሂድ።
እንዴ ስራችንንማ ጨረስን አይደል እንዴ?
እባክህ ያልኩህ PlayStation ነው። ምንም መላ የለኝም። እጄ ልቀጣቀጥ እዛ።
ተው ተው ማቲ፣ እንደዚህ አይነት ቦታ አትሂድ ተው።
ፋራና እንዴ ገንዘብ አገኝበታለሁ እኮ።
ልታስቀኝ ነው እንዴ? አንተ PlayStation ቤት ሄደህ ስለተጫወትክ ማን ነው ለአንተ ገንዘብ የሚሰጥህ? ጭራሽ ገንዘብ ሰጥታችሁ ትመጣለህ እንጂ።
አንተ ቆይ ግን ከየት ነው ገንደሱ ያመጡ? ኮባ ነገር እንዴ ኔፕ ነህ? ሲጀመር እኮ PlayStation ቤት ገንዘብ አስይዘን ነው የምንጫወተው።
ቁማር ቁማር እና ምን ልትል ነው?
PlayStation ቁማር ነው? ኧረ በእናትህ ይኸውልህ ቁማር የሚባለው ከረምቡላ፣ pool፣ ካርታ፣
እባክህ በቃ እንዴ ብር የምታስይዝበት ነገር ሁሉ ቁማር ነው ብሎኛል። እሺ አባቢ።
አቦ በቃ ተፋተኝ፣ የራስህ ጉዳይ ነው። ከፈለክ አትምጣ። ደግሞ ሲጀመር ማን አለ አንተ?
ብትለምነኝ ራሱ አልመጣምሽ። ድፍረቱ በእናታችሁ።
አለን እንዳለን።
አለን።
አዎ እቱ አንደው አሹ ብለሹ አለሽ?
ተደካ እንዴት ነው? እንዴ ተረጋጋ እንጂ ቀረጠፍከኝ።
በሩንም አፍሽንም እኩል ከፈትሽው እኮ። ደግሞ በጠዋት ምን እግር ጣለሽ?
እከዬ ጠዋት፣ ቀን፣ ማታ፣ ሌሊት ምናምን ታውቃለህ እንዴ?
እንዴት አለይም? እኔ እምቡቅቅላ ነኝ እንዴ?
አያው አለ አይደለ? ጠዋትም ቀንም ማታም ሁሉም ሰዓት ላይ ላሽ ስለምትይ ይንጋ ይምሽ ቀትር ይሁን ጠዋት
ትበላት በቃ እንደቀደቃል እንዴ? የእነሱ ሲገርመኝ ደግሞ አንተም በእንቅልፍ ልትመጣ ነው።
እከዬ ባንተ እንቅልፍ ምን ሰተት ምን ጥልቅ አድርጎኝ ለሽ ጦሽ ፓሽ በልበት እንቅልፍ ሆነ።
እንዲህ ነው የሚባለው እኮ። አሹ ብልሹ አንዳንድ ጊዜ እኮ ያንቺ ቅንጭላት ተሰራለች እኮ።
ይኸውልህ እከዬ ቅንጭላት ያንተ ነው፣ ጭንቅላት የኔ ነው።
ያው ነው እዲያ
አይደለም? ይኸውልህ ግን የሆነ ቢሆን ማለት ነው ይሄ ጭንቅላት እኮ የዚችን ሀገር ኪነ ጥበብ እግሯን ዘርፈፍ ከቀሚሷ ሰፈፍ ብላ ቁጭ ብላ እንደ ልቧ እንድትንሸራሸር የሚያደርጋት ይሄ ጫንቃ ይሄ ጭንቄ ነው።
እሰይ እኔ ተሸካሚ
እከዬ እከዬ በዚህ አለ
ወየ ለምን ፈለግከው ደግሞ በዚህ?
ለምን ፈለግከው? ጥበብ ጠርታው
ታዲያ ራሷ መታጠረውም አንተ የማን ተላላኪ ነህ?
በእኔና በኪነት መካከል ጥልቅ እንዳትል፣ አይመለከትህም፣ አያገባህም፣ አይገባህም።
አንተ እንዴት ነው የማይገባኝ? እንዴት ነው የማያገባኝ?
ምን ልልህ ፈልጌ ነው የኔና የበዜ ይሄ መስተጻምራዊ አግብሮአዊታዊ አንድነት ሙያዊ ነው፣ ሙያ ነው ያገናኘን ልልህ ፈልጌ ነው።
ወደት ወገኝት እንደ ወጎጉ ሲያምር ነው እንጂ አንተና በዛብህን የሚያገናኝ ሙያ ከየት የመጣ ሙያ ነው? እባክህ
ጥበብ ናታ ታላቋ ጥበብ። እነሆ ልጄ የልጄን ልጅ ጥራልኝ አለችኝ። እኔም ይኸው ጥሪዋን ተቀብዬ በዜ ልጠራው ወደድሁ። በዛብህ በዛብህ በዙ በዝዬ
ገባህ? አገኘው መስሏል ነው አውቶማቲክ በዚህ
ይኸው ይኸው የጥበብ ጥሪ ጠብ አይልም አላልኩም? በዜ ስፈልግህ ስፈልግህ
እንዴ ኧረ አታስቀኝ። አንተ ደግሞ እኔ ለምንድን ነው የምትፈልገኝ?
እኔም በዚህ ለምንድን ነው የምትፈልገው ብዬ እኮ ጠይቄልህ ነበር። እሱ ግና ጥበብ ልካኝ ጥበብ ጠባኝ ምን ትስ ሲልልህ ነበር።
ይኸው እንዳለው ነው። በዚህ ወንድሜ ጥበብ ስታበር ስታከንፍ ልካኛለች። ልጄ የልጅ ልጄን ጥራው ብላኛለች። አሳርፍ።
ለአንተ ማሳረፊያ የሚሆን ቦታ የለኝም። እሺ ስትፈልግ ሄደህ ቦሌ ረፍሽ።
እንዴት እንደዚህ ይባላል?
ብሎ የሚወስደው ሞግዚት ያስፈልገዋል።
እናንተ ባትሰጡኝም እሄዳለሁ። እሺ አቆራርጬ ቢሆን እሄዳለሁ።
ባሰጡኝም አቆራርጬ መሄዴ አይቀርም ሲል ምን ለማለት ፈልጎ ነው?
እኔ እንጃ፣ እኔም አልገባኝም። ዘርሽ ዘሩ ቀለጠ።
ምን ሰው ብቻ አሁን ሁላችንም ቀልጠናል እንጂ። ቆይ ቆይ ቆይ፣ አሃ ሐዋሳ ቅርብ መስሎት በእግሩ ሊያቆራርጥ ይሆናል አጅሬ።
እንዴ እንዴ በዛብህ
እንዴ
ኧረ በዚህ ከቤት ጨርሽ እንዴ?
እንዴ ማውኝ ነው ከቤት የምባረረው።
እና ምን ሆነህ ነው
አንተ ደግሞ think አታደርግም እንዴ?
ታዲያ? ምን ሆነህ ነው እንደዚህ አቻኩለህ የጠራኸኝ?
እባክህ አንድ ስራ ሐዋሳ አግኝቼ ልሄድ ብዬ ምን ያጣው።
ኧረ በዚህ ኧረ በእናትህ እንደው እቺን አንድ አምስት እንግሊዘኛ ይዛል፣ በቃ እንደ እንግሊዘኛ ተናጋሪ ያደርጋል። ኧረ ጆሮዬን አሻገትከው። ኧረ በእናትህ
ታዲያ አንተን ምን አስፈራ? እንግሊዘኛ ለመቻል እኮ በአንተ አልተጀመረም። እንደ እኔ ይኸውልህ ደፈር ብለህ ስትናገር ነው ጎበዝ ተናጋሪ የምትሆነው እንደኔ።
በቃ የመጨረሻ እኮ ኮሜዲ ሆነሻል እኮ፣ አስቂኝ ሆነሻል። ታዲያ እኔ ምን እንዳግዝሽ ጠራሽ? ሌሊት እንድሸኝሽ?
ኧረ አይደለም ማቲዬ፣ ያው ታውቃለህ አንተ ገንዘብ ታገኛለህ። ስለዚህ ስመጣ የምሰጥህ።
በቃ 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 ያዘው እንዴ! ከዛ ድረስ የጠራኸኝ አቻኩለህ ገንዘብ አበድሬ ምናምን ልትል ነው?
እንዴ?
አንተ shame አታውቅም እንዴ?
ምን ችግር አለው? እኔ ጓደኛ አይደለሁ? ከጓደኛም አልፎ ወንድምህ አይደለሁ?
ኧረ መጉዝጉዝ ይቺ ጩኒሽ እኮ የመቼ ነው የምትመቸኝ። በዚህ ደግሞ በዚህ ሰዓት እኮ ጉደኛ እንጂ ጓደኛ የሚባል ነገር የለም።
ታዲያ ስጠኝም ማለት ነው።
በዚህ እኔ እኮ እንደሱ ልሽ ፈልጌ እኮ አይደለም እንዴ። እኔ ተቀጣቅጬ ከዛ ድረስ የማመጣውን ገንዘብ ለአንተ ከማበደር እንዴ አንተ ከመሀል ሜዳ አገባለሁ፣ ፔናልቲ አገባለሁ፣ ባናና ሹት አገባለሁ ትል የለ እንዴ? እንዴ ታዲያ ከይህን ሁላ ከቻልክ ና እንሂድና እንቀጥቅጣቸው በዚህ።
እሱማ እኔ በደንብ ነው የምችለው፣ ግን ቁማር ነው።
ኧረ በእናትህ አንተ ልጅ እንዴ PlayStation ቁማር አይደለም አይገባም እንዴ? ስንቴ ነው የምነግርህ?
ኧረ በእናትህ ነው ቁማር ነው። እሺ
እኔ እንደው ምን ይሻላል ግን?
ኧረ ተይ
በዜ በዜ ቢመስልም ኑዛዜ ያሳያል ውዝዋዜ ጠብ እስከሚል ወዜ ቅርብ ነው ደሞዜ። በዜ በዜ ታለ በዜ
በዜ እኔ የምልህ ይሄ የአሁኑ የግጥም መድብል መሆኑ ነው።
ነገር
በዜ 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 አሁን ደግሞ ከኛ ራስ ላይ ወርደህ ሄደህ በዜ ላይ ጉብ ብለሃል።
ምን እባክህ አባብዬ፣ ወንድሜን እኮ በዜም በጥበብ ላሳድገው ልመንድገው ብዬ እኮ ነው። ምነው አጠፋው እንዴ? ካጠፋው ልቀጣ።
አዎ ቅጣት ቅጣት ያላት ነገር ጥሩ ናት። መቀጣቱማ አይቀርልም፣ ትቀጣለህ። እንዴ ከኛ ጋር ሳትነጋገር ከኛ ጋር ሳታወራ ዘለህ ከበዜ ጋር ዝም ብለህ ታወራለህ።
እኔ ገና አውርቼ ሳልጨርስ እዚህ መጥቶ ቱቱቱቱ ይላል። አባቤ የዚህ ቤት ልጆች ፈጠኑ እንግታቸው።
ለካ በሚስጥር ነበር ልታስኮበልለው የነበረው። አንተ ወዴት ልታሻግረው ነበር?
አባብዬ ሚስጥር እንኳን አልነበረም፣ ግን ያው ቀስ ብለን surprise እናደርጋቸዋለን። አሁን ዝም ብለህ ብሩን ብድግ አድርገህ ተቀብለህ ና ና።
ቀልደኛ ነህ እባክህ። እንደው ገንዘቡን ለምን እንደሚያውለው ምን እንደሚያደርግበት ሳናቅ ገንዘብን ያክል ነገር ዝም ብለን አንስተን የምንሰጠው።
እኔ ትልቅ የምስራች ይዤ መጥቼ ጓጉቼ ስመጣ ዝርፍፍ ክርፍፍ ብለህ ምስር ብላ ትለኛለህ ብዬ ስል እንደዚህ ይባላል አይባልም። ታላቅህ ወንድምህ ነኝ አይደል እንዴ?
አሹ እኔ ከስራ ነው የምመጣው። እሺ I'm tired። እንዴ ደግሞ ለአንተ የሚሆን ጊዜ የለኝም። እሺ
በዝዬ እንዲሁ ሺህ የተረፈ ጊዜ ቢኖሩ ተዚህ ጋር እንዳታወራ ግድ የለም። እንዴ ምንም የማይጠቅም እኮ ከንቱ እኮ ነው እኮ።
ይኸውልህ አንተ እኮ ለዚች ሀገር አሉ ከሚባሉ ግንባር ቀደም ፈርጥ ተጠቃሽ የዳንስ ባለሙያዎች ውስጥ አንዱ ነህ።
ማን ያለው?
እኔ አርቲስት አሸናፊ ድፋባቸው። እኔ ይኸውልህ ካለኝ ተቀባይነት አንጻር እኮ እንኳን ዳንሰኛ ዶክተር ነው ኢንጂነር ነው ብል ህዝቡ ኡኡ ብሎ ነው የሚቀበልህ። አይደለህም እንዴ?
አይ ልክ ነው፣ ግን
ግን አይባልም። ግን ካለ ነገር አለ ይላል ድፋባቸው። አፌ ቁርጥ ይበልለት አባቴ። ይኸውልህ ምን መሰለህ፣ አሁን ዳንስ ልምምድ ምናምን ዝባዝንኬ ገለመሌ ተውና እኔ የምልህን ብቻ ስማኝ።
እንዴ ስንት ደረጃ ደርስበታለሁ ያልኩትን የዳንስ ልምምዴን ትቼ ለምንድን ነው አንተን የምሰማ?
በዜ ትራፊክ እንዳባረረው የታክሲ ሹፌር ዙሪያ ጥምጥም ከምትሄድ አቋራጯን ላሳየ እያልኩ ነው። ትስማማለህ አትስማማም? ተጫን የፈለግከው።
እሺ ተናገር። One minute ago.
አንድ ደቂቃ ስለሰጠኸኝ አመሰግናለሁ። ይኸውልህ ምን መሰለህ ጉዳዩ፣ እኔ አሸናፊ ድፋባቸው ከተለያየ የመንግስት አካላትና ማህበረሰባዊ ጉዳይን የሚፈቱ ድርጅቶች ጋር በጋራ በመሆን ሐዋሳ አካባቢ ለሚገኙ
ኧረ
በዚህ አታክትሽ አይደለ?
እንዴ በጣም
እኔ ነው እንዲህ ነው ያዛለቀኝ። በይ ለጥቄ መጣና አግዝሻለሁ። ወደ ባለብኝ መጣሁ።
የምትነግረኝ ነገር ምንም ሊገባኝ ስላልቻለ ግባና ለርስቴ ንገራትና ሁሉንም ነገር ቀስ እያለች ታስረዳኛለች። እሺ
እንዴት አይገባህም? Why your head is my head አይደል እንዴ? አንድ አይነት ጭንቅላት ነው ያለን ሁለታችን። ለምንድን ነው የማትረዳው? ይኸውልህ ሐዋሳ አካባቢ ለሚገኙ አማተር አርቲስቶች እኔ professional አርቲስት አሸናፊ ድፋባቸው ስልጠና ልሰጥ ነው።
ስጣ። ታዲያ እኔ ምን አገባኝ?
Don't forget me. Why your life?
I don't forget you. Your life is my life። አብረን እንደግ ነው ያልኩህ።
ከኔ life out of the life ሁኑልኛ።
እኔ በጥበብ ውስጥ ያሉትን ፊልም ጽሁፍ፣ ቲያትር ጽሁፍ፣ acting ኡን፣ directing ኡን ሳፋፍመው አንድ ሁለት step ም ቢሆን ያው ዳንስ ታውቃለህ፣ እሱን ስልጠና አንተ የዳንሱን እንድትይዝ።
አልፈልግም።
እኔ እኮ አይደለሁም የጠራሁህ። ወይ በዚህ እኔ ነው እንዴ? አይ ያልከኝ ጥበብ እኮ ናት የጠራችህ። በዚህ ጥበብንማ እጅ ነስተህ ነው እንጂ መቀበል አልፈልግም አይባልም። ለምንድን ነው የማትፈልገው?
ከመሬት ተነስቶ ማሰልጠን አለ። መጀመሪያ እኔ መሰልጠን አለብኝ። ከዛ በኋላ አሰለጥናለሁ።
እኔማ ያው አይምሮህንም ታሰፋለህ፣ ጭንቅላትህን ታመጥቃለህ፣ ታመነጥቃለህ፣ ሙያህን ታዳብራለህ ብዬ ነበረ። በዛ ላይ ደግሞ ክፍያውም ቻፓው አሪፍ ስለሆነ ይጠቅማል ብዬ ነበረ። ካልፈለግክ ተወው።
ውይ አልፈልግም አልኩ እንዴ? አንተ ያማል እንዴ? እኔ መቼ አልፈልግም አልኩ? እከ አሁን አልፈልግም ካፌ ወጥቷል ወጥቷል።
ለያውም አስረግጠ ነው አልፈልግም ያልከው።
ለነገሩ አንተም ያማልሽ አሽዬ ወንድሜ፣ እኔ እኮ አልፈልግም አላልኩም።
ተው እንጂ ወንድሜ፣ አንሸመጣጠጣ። አልፈልግም ብለኸኛል። እዚሁ
ልበላ እንዴ ያልኩ እንደሆንስ እኔ ትልቅ ባለሙያ አይደለሁ እንዴ? እንደ ጀማሪ ባለሙያ በአንዴ እሺ ማለት አለብኝ? መግደርደር አለብኝ። Feeling is stop stop።
አልመሰለኝም። እኔ ስለ ቻፓዋ ስለ ፍራንኳ ሳወራ ነው ድንገት እንዲህ ስትቆሰቁሽ የነበርሽ ሰው እጥፍ ያልሽው እንዳይመታ ፍሬቻ ነገር።
አሽዬ ለስንት ቀን ነው የምንሄደው?
3 ወይም 4 ቀን ቢሆን ነው። ለማንኛውም ግን ገንዘቡ የሚከፈለን ከስልጠናው በኋላ ስለሆነ ለስልጠናው መጀመሪያ ማመን መተማመን ቀስ ብሎ ገንዘቡን መቀበል አይደል እንደ የሚባለው አባብዬ።
ይመስላል።
ዋናው ነገር ነግሯችሁም ከሰጣችሁት ገንዘቡን ጥሩ ነው፣ ችግር የለውም።
ሞላጫ ነግሮናል፣ ነገሩን ነግሮናል። ግን በጉዳዩ አላመንበትም። ስለዚህ አንሰጠው።
ለምን አባቢ? በእኛ መሀል መተማመንማ ያስፈልገናል እኮ። ደግሞ የጥበብ ጥሪ ከባድ ነው። ጥበብ ስትጠራ አቤት ወዴት እንጂ እንዴት ለምን ምንድን ነው አይባልም። ስለማይባል ነው አባቢ። ቢቻል እኮ ከሆነ ደስ ባለ አይሆንም።
እኔ እንደው እኔ ደግሞ አንተን ማለት አዎ፣ አንተን ማን ነው የጥበብ ቃል አቀባይ ያደረገ? ይርጣ ከዚህ ውጣ። በቃ አይሄድም ብያለሁ፣ አይሄድም።
አባቢ እማሚ፣ በእውነት ጥበብን አስከፍታችኋታል። ጥበብን ቂም አስይዛችኋታል። ነገ ምላሹን ታዩታላችሁ። ጥበብ እነሆ አንቺ ግን ለዘላለም ኑሪ፣ ትበቀላችኋለች።
በያ peace ናችሁ ጀለሶች።
ቋጣሪ መጣ።
እኔ ምንም ማቲ ቋጣሪው የሚሉ ለምንድን ነው?
ብራቸው እንዳለ ጠራርጊያቸው ስለሚሄድ ነዋ። እዚህ እኮ ወፍ ይቻላል። አንደኛ እኮ ነው።
እስኪ እኔ አሁን የጎልና ዳር እንደማዘንብብህ
አይ እስኪ እናየለስ ግን በዚህ ለምን እናንተ እርስ በርስ ከምንበላላ ለምን አንድ ላይ ሆነን እንዳለ ለምን አናጭዳችሁ?
ማቲ ፈርታል፣ ፈርተኛል፣ ፈርተኛል።
ግድ የለህም በዚህ ግባ ግባ። እሺ እኔ ለራስህ ብዬ ነው።
Yes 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 ገብቷል። ተበልተሃል። በቃ
እንዴ ቤት የገባ ኳስ ጎል አይደለም ተባብለን የለ እንዴ?
እኔ ምን አገባኝ ታዲያ? በዚህም ገባ በዚህም ገባ፣ ዋናው ጎል መግባቱ ነው። አንተ ዝም ብለህ አምጣ።
ኧረ በእናትህ የቤት ብር ነው። ኧረ በእናትህ የቤት ብር ነው።
ለቀባ ለቀኝ።
እድር የምከፍለው ነው። ስጠኝ ብሬን። እድር የምከፍለው ነው። ስጠኝ ብሬን። ስጠኝ።
አንተ ለቀኝ።
ስጠኝ ብሬን።
Yes yes ግባ።
አቦ በእናትህ ዝም ብለህ ተጫወተሽ ከተጫወትክ ዝም ብላችሁብኝ። እሺ ጆሮዬ
እንደፈለግኩ ልጩ እንዴ በእኔ አፍ አንተ ምን አገባ?
ምን አይነት
ማቲ ፈርተሃል፣ ፈርተሃል።
ማን ነው የሚፈራ? እኔ ነኝ አንተን የምፈራ?
እንቀጥል። አግባ አግባ፣ ጎል yes
ኧረ እባክህ አትጩህብን።
አንተ ተይው፣ ይሄ ሁሉ ለማን ነው?
እንዴ አባቢ ለራሴ ነው። ፈንዲሻ መብላት እኮ ጉም እንደ መብላት ነው የሚቆጠረው። ሆድ ውስጥ ገብቶ ምን
ካልጠቀመህ ተወዋ። ላንተ ጉም ነው፣ ለእኛ ደግሞ ምግብ ነው። እኛ እንበለዋለን። ጉም አይደለም። እኔ ከዚሁ ዘግናለሁ። ታየው እንዴ እዚሁ እያለ እዛ ድረስ ምን
እናንተ እናቴ፣ እኔ የምለው ሻሼ በዚህ ጠዋት እንደወጣ አልተመለሰም እንዴ?
እመትትይ አዎ እትዬ አልተመለሰም። እኔ እኮ የት እንደሄደ ያወቃችሁ መስሎ።
የሚሆኑንን የትራንስፖርት፣ የምግብ፣ የመኝታ ምናምን ገንዘብ ያው ሰነቅ ማድረግ አለብሽ፣ ያዝ ማድረግ።
አሹ ደግሞ ደህና ነገር ተናግረ ተናግረ ታበላሸዋለህ። እንዴ እኔ ገንዘብ ከየት አመጣለሁ? ታውቃለህ፣ ቻፓ የለም።
በዚህ ረገይ ቢኖርህም እንዳትሰጠው ገንዘብህን ሊሞጨልፍ ነው ይሄ ጨልፌት።
እኔ አሹ ቶ በቃ ቶ ለምን አይቀርም ይሄ ጉዳይ ይቅር በቃ።
አትፍጠን አትፍጠን። እኔ እኮ ገንዘብ የለኝም ብዬ እኮ ነው።
እንዴ
Monthly not income on።
እና አባቢን የጥበብ ጥሪ ነው ብለህ መጠየቅ ነው።
ይሰጡኛል?
ይሰጡሃል። የጥበብ ጥሪ ነው እያልክ ግባ።
እሺ፣ የጥበብ ጥሪ ነው።
ጥበብ ጠራችኝ፣ ጥበብ ጠራችኝ፣ ለስለስ ጥበብ ጠራችኝ፣ ይሄ
ጥበብ ጠራችኝ፣ ጥበብ ጠራችኝ፣ ጥበብ ጠራችኝ።
በዚህ እሺ፣ ለመሆኑ ስንት ነበር የፈለከው? ስንት ይበቃሃል? ያው ምን ያው አለ ምን ያው ትላለህ? ግድ የለህም ያው አያስፈልግህም። ይኸውልህ ያው
አባቢ ሰው እንዲያርገው ማጥማማት
በፍጹም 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 አልሰጥም።
እንደ አባቢ ለምን አትሰጡኝም? ለስራ እኮ ነው።
እውነትህን ነው፣ ለስራ ነው። እኔም እኮ ይህንን ለስራ ነው ያስኩት።
እንደ አባቢ አትቀልዱብኝ እንጂ።
ቀልዱንማ እኮ አንተ ነህ ገና ከሰልጣኝነት ሳትወጣ አሰልጣኝ ነኝ ብለህ ምን ይላል ይሄ ቀልደኛ?
እንዴ አባቢ፣ ሰው በየቦታው የዚችን ሀገር ሀብት የሚቦጠቡጠው ያለ ቦታው እየተገኘ አይደል እንዴ? በዚህም ለተወሰነ ቀን አሰልጣኙ ነው ቦጨቅ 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 አድርጎ የድርሻውን ይወስድና እኛ ጋር መጥቶ በተን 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 ያደርገዋል። በቃ
ይበቃል። ምንድን ነው የምትለው? እንዴ በዚህ እኮ ገና ሰልጣኝ ነው። ሰልጥኖ ያልጨረሰ ልጅ እንዴት ብሎ ነው በአንዴ ተመንጥቆ አሰልጣኝ የሚሆነው?
እንዴ ማሚ፣ እንኳን እሱ ሙያውን በቀዳዳ በጭላንጭል የሚያውቀው ቀርቶ ስንቱ ስንቱ ጤና ረዳት የነበረው ኢንጂነር፣ accountant የነበረው ዶክተር የሆነበት ቦታ የለም።
እኔ እኮ የማውቀውን እኮ ነው የማሰለጥነው፣ የማላውቀውን አላሰለጥንም።
ቆይ ግን ካንተ የተሻሉ የሚያውቁ አሰልጣኞች ጠፍተው ነው?
እሱ እኔ ምን አውቃለሁ? እሱን የሚያውቀው አሹ ነው። እኔ የማውቀው አንተ ምርጥ የዳንስ ባለሙያ ነህ ተብዬ መመረጤን ነው።
ኧረ እባክህ እሱን ብሎ መራጭ ደግሞ እሱን አንተንም ምን ለምን አብረህ አዝግማል?
አሃ በዘመድ ነው።
አዎ አንቺ ባመጣሽልን ዘመድ።
ዝም በል እዛ። አንተ በዘመድ ሐዋሳ ከምትሄድ ደህና ዘመድ ፈልገህ ውጭ ሄደህ ለእኛ ሳታሳልፍልንም።
በቃ አትሰጡኝም አባቢ፣ አትሰጡኝም ማለት ነው።
በዚህ ስንት ጊዜ ልንገርህ፣ አልሰጥህም፣ ፈጽሞ አልሰጥህም። አየህ ይሁን ብዬ እሺ ብዬ እንኳን ብሰጥህ በአንተም ወደፊትም ሰልጥነው ትልቅ ደረጃ ላይ በሚደርሱት ወጣቶች ላይ ትልቅ ደባ የፈጸምኩ ያህል ነው የሚሰማኝ።
ዘርሽ ያለው ዋናው ነው። በተጨማሪ ብቻህን ከዚህ ሐዋሳ ድረስ ሄደህ እንድትመጣ አንፈቅድልም።
እንዴ ብቻዬን እኮ አይደለም፣ አሹ አለ።
ሰው ጠርተህ ሞታል። ቤት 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 ስማ ልንገርህ፣ አሹ እንኳን አንተን ይዞ ሊሄድ ቀርቶ እሱን ራሱ አዝሎ ሽኮኮ።